የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ዛሬ ደግሞ ጌታ ቢወድና ቢፈቅድ ከእናንተ ጋር የመጨረሻው ዘመን ወይም eschatology የሚለውን አስተምህሮት ይዤላችሁ መጥቻለሁ። እንግዲህ ይህንን ትምህርት ወደ እናንተ ይዤላችሁ ስመጣ በብዙ angle በተለያየ አቅጣጫ ያው ትምህርቱን እናንተም እየተማማራችሁ እንደሆነ እርግጠኛ ነኝ። እኔም ውስጤ መንፈስ ቅዱስ የሞላውን ያስተማረኝን ደግሞ ከእናንተ ጋር share ለመደራረግ መጥቻለሁ እና ይህንን ትምህርት ይዤው ስመጣ የተነሳሁበት የመጽሐፍ ቅዱስ ክፍል በማቴዎስ ምዕራፍ 24 ዙሪያ ነው። በማቴዎስ ወንጌል ምዕራፍ 24 ላይ እንዲሁም ምዕራፍ 25 አጋማሽ ድረስ ይህንን ክፍል ያካትታል። በዛው ሀሳብ ዙሪያ ላይ እንነጋገራለን። በጌታ በኢየሱስ ክርስቶስ ስም ክፍሉን አነበውና አብረን ዛሬ መግቢያውንና በትምህርቱ ዙሪያ ላይ ያሉትን አንዳንድ introduction ኦችን አብረን እናያና ጊዜ ካለን ቀጣዩን ክፍል አብረን እናያለን። ካልሆነ ደግሞ የሚቀጥሉትን ጊዜያቶችን አብረን እንመለከታለን ማለት ነው። ጌታ የተመሰገነ ይሁን። ማቴዎስ ምዕራፍ 24 ከቁጥር 1 እስከ ቁጥር 3 ባለው ሀሳብ ዙሪያ ላይ ነው ዛሬ የምንነጋገረው። ምክንያቱም እዛ ጋ ነው ዋናው ቁልፉ ነገር ያለው ማለት ነው። እንዲህ ይላል፣ ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱም ቁጥር 3 ላይ በደብረ ዘይት ተቀምጠው ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ እዚህ ጋር ቁጥር 3 ላይ ያለው የደቀ መዛሙርት ሐሳብ ነው ኢየሱስ ክርስቶስን እነዚህን ሁለቱን ምዕራፎች እንዲሄድ ያደረገው። ቁጥር 3 ላይ ነው ደቀ መዛሙርት በጠየቁት ጥያቄ መሰረት አሁን እኔና እናንተም እየተማማርን ያለነውን ይህንን ትምህርት እንደዚሁም ደግሞ ብዙዎች የእምነት አባቶችም እያስተማሩት ያሉትን ይህንን የመጨረሻውን ዘመን ትምህርትን ያስተማረበት ትልቁ ዓላማ ማለት ነው። እዚህ ጋር እኔ የተረዳሁት አንድ ቁልፍ ነገር አለ። መጀመሪያ ቁጥር 1 እና ቁጥር 2 ላይ ሄደን ስንመለከት የደቀ መዛሙርት በልባቸው ውስጥ የነበረው ሐሳብ ምንድን ነው የሚለውን ነገር ስንመለከት ደቀ መዛሙርት ኢየሱስ ክርስቶስን ሊያስደንቁት ነበረ ወደ እርሱ የቀረቡት፣ ሊያስብሉት ነበረ። የቤተ መቅደሱን ውበት፣ የቤተ መቅደሱን ግንብ፣ የቤተ መቅደሱ የተሰራበትን ዲዛይንና ቤተ መቅደሱ እንዴት እጅግ ለዓይን ማራኪ እንደሆነ ለማሳየት ነበር ደቀ መዛሙርት ወደ ጌታ ኢየሱስ ክርስቶስ የቀረቡት። ይህንንም ጥያቄም ያቀረቡለት። ኢየሱስ ጌታ ነው እና እንዲህ ነበር ያላቸው። የነሱ ጥያቄ ለኢየሱስ ክርስቶስ አልሞቀውም፣ አልደነቀውም። ግን ወደፊት ሊሆን ያለውን ነገር እናንተ በዚህ ቤተ መቅደስ ውበት ትደነቃላችሁ፣ እናንተ በዚህ ቤተ መቅደስ አሰራርና በዚህ ቤተ መቅደስ ላይ ያላችሁ ትኩረት እጅግ ከፍና የላቀ ነው። ግን እኔ የምላችሁ ግን እንደዛ አይደለም፣ በተቃራኒው ነው። እውነት እውነት እላችኋለሁ ይህ የምታዩት ውበቱ እጅግ ያማረ ቤተ መቅደስ፣ ይህ ውበቱ እጅግ ያማረ እናንተ የምትደነቁበት የምትደመሙበት ቤተ መቅደስ እርሱ ሳይፈራርስ አይቀርም፣ አንድ ቀን ይፈርሳል አላቸው። እዚህ ጋ ነው ቆም ያሉት። እዚህ ጋ ነው ከኢየሱስ ክርስቶስ ጋር ያላቸው አንድምታ አንድ አለመሆኑን የገባቸውና ቀጥታ ትኩረት አድርገው ወደ ጌታ ኢየሱስ ክርስቶስ አስተምህሮና ንግግር ያዘነበሉት። በእንደዚህ አይነት ሁኔታ ነበረ ቀጥ ብለው ይህ አሉት። ቁጥር 3 ላይ የሚሆነው ነገር መቼ ነው? ንገረን፣ ምልክቱስ ምንድን ነው አሉት። አሁን ስለምን እየተናገረ እንደሆነ ደቀ መዛሙርቱ ገብቷቸዋል። ስለምን እያለ እንደሆነ ጌታ ኢየሱስ ክርስቶስ አውቀዋል፣ ተረድተዋል። ግን እነርሱ ያላወቁት፣ እነርሱ ያልገባቸው፣ እነርሱ ከነሱ አእምሮ ልዕል አእምሮ የሆነባቸው ነገር አንድና አንድ ነው። እርሱ ምንድን ነው? ጊዜውን አላወቁትም። ምንድን ነው? ምልክቱን አላወቁትም። ከዚህም የተነሳ ምን ብለዋል? ንገረን አሉት። ክብር ለጌታ ለኢየሱስ ይሁን። መቼ ነው ይህ አሁን እያልክ ያለው ነገር የሚሆነው? ምልክቱስ ምንድን ነው? ስለዚህ ንገረን አሉት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ክብር ለኢየሱስ ይሁን። ከዚህ የተነሳ ነው እንግዲህ ጌታ ኢየሱስ ክርስቶስ ይህንን የመጨረሻውን ዘመን የምጽአቱን ምልክት እና በዛን ዘመን ምን እና እንዴት እንደሚሆን አብራርቶ የነገራቸው ማለት ነው። በመቀጠል ነው እንግዲህ አሁን ቁጥር 4 ላይ ያሉትንም ኢየሱስም መልሶ እንዲህ አላቸው እያለ ሐሳቡን ይዘረዝረዋል ማለት ነው። እንግዲህ በዚህ ሐሳብ ዙሪያ ላይ ነው ከኔ ጋርም የምንነጋገረው ማለት ነው። ጌታ የተመሰገነ ይሁን። እንዲህ አላቸው። ቁጥር 4 ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ፣ ጦርንም የጦርንም ወሬ ሁሉ ትሰማላችሁ እያለ ወደ ታች ሐሳቡን ሙሉውን እየነገራቸው እየዘረዘረላቸው መጣ። ክብር ለጌታ ለኢየሱስ ይሁን። ከዚህ አንጻር ከዚህ ሐሳብ በመነሳት ይህ የመጨረሻው ዘመን አሁን ያለንበት ምልክቱ፣ አሁን ያለንበት የምጽአቱ እውነተኛ አንድምታው ነው ወይ የሚለውን ነገር አብረን እናያለን ማለት ነው። ከዚህ በመነሳት አንድ የትምህርቱን ዋና ዋና የሆኑ መሰረታዊ ነጥቦችን አብረን እናያቸዋለን። አንደኛ የመጨረሻ ዘመን ምልክት የሚለው አንደኛው ርዕስ ሲሆን በአብይ ርዕሱ ውስጥ ያለው እንግዲህ ይሄኛው ነው አንደኛው ማለት ሲሆን፣ ሁለተኛው ደግሞ የክርስቶስ ዳግም ምጽአት የሚለው ደግሞ ሁለተኛው ሐሳብ ይሆናል በዚህ ማዕከል ውስጥ ማለት ነው። ክብር ለኢየሱስ ይሁን። ሶስተኛው የቤተ ክርስቲያን መነጠቅ በዚህ ውስጥ ያለው አንድምታ ምንድን ነው? ምክንያቱም የመጨረሻው ዘመን የሚለው አስተምህሮ እነዚህንን ሁሉ የሚያካትት ስለሆነ ማለት ነው። አራተኛው በዚህ በመጨረሻው ዘመን ውስጥ ደግሞ ይህ ታላቁ የመከራ ዘመን የሚለውን አስተምህሮ ያካትታል፣ ያሳየናል ማለት ነው። ጌታ የተመሰገነ ይሁን። ስድስተኛው የመጨረሻው ፍርድ፣ ይህ ነጩ ዙፋን፣ የነጩ ዙፋን ፍርድ የሚባልበትን ይሄኛውን ርዕስ ወይም ይሄኛውን አስተምህሮም ይይዛል፣ ያካትታል ማለት ነው ትምህርቱ። አራተኛው አዲስ ሰማይና አዲስ ምድር የሚለው ነው ሰባተኛው እና የመጨረሻው ንዑስ ርዕስ ማለት ነው። ክብር ለኢየሱስ። እንግዲህ አብይ ርዕሳችን ይሄ eschatology ወይም የመጨረሻው ትምህርት የሚል ርዕስን የያዘ ሲሆን በዚህ ርዕስ ውስጥ ግን እነዚህ ሰባት የሆኑ ንዑስ ርዕሳኖችን አብረን የምናያቸውና ወደፊት ደግሞ አብረን የምንከታተላቸው ሲሆን በዚህ ትምህርት ውስጥ ማንኛውም አይነት ጥያቄ ያልገባችሁ፣ ግራ የተጋባችሁበትና ከመጽሐፍ ቅዱስ አስተምህሮና እናንተም ከዚህ በፊት ከሰማችሁት አስተምህሮና እውቀት ጋር ትንሽ ግራ የገባችሁ ነገር ካለ መጠየቅ ይቻላል። መድረኩ ክፍት ነው። ክብር ለጌታ ለኢየሱስ ይሁን። ይህንን ካልኩኝ ይህንን ትምህርት ለመማር ለምን አስፈለገ? አሁን ብዙ ጊዜ ማለት አንድን ትምህርት ለምን ልንማማር ስንነሳ ልንማርበት እና ልንማማርበት የተነሳንበትን አጀንዳ ልናቀው ይገባል። ለምን አስፈለገ? እውነት ጊዜው ነውን የሚለው ነገር ልንጠይቀው ያስፈልጋል። እንደገና ደግሞ ይህ የመጨረሻው ዘመን እንደሚሆንስ እንዴት እናውቃለን የሚለውን መጠየቅም ልንጠይቅና ልናስቀምጥ ይገባል። ምክንያቱም እኛ ሰዎች እስከሆን ድረስ አእምሮ አለን። የመጠየቁ፣ የማንሰላሰሉ፣ የማወቁ ግዴታችንና መብታችን የተጠበቀ ስለሆነ ማለት ነው። ምክንያቱም እዚህ ጋር ደቀ መዛሙርት ስለጠየቁ ነው ለጥያቄያቸው መልስ ያገኙት። ባይጠይቁ ኖሮ እዚህ ጋር ጌታ ኢየሱስ ክርስቶስ የደረደረላቸውን ሐሳቦችንም አያገኙትም፣ ለእኛም አይተርፈንም ነበር ማለት ነው። ስለዚህ መጠየቅ ወሳኝነት ስላለው ማለት ነው። ስለዚህ ይህ ዘመን እንደሚመጣ እንዴት እናውቃለን? ምንስ ማስረጃ አለን? ተጨባጭ የሆነ ነገር አለን ወይ? እንደ ክርስቲያን የምናውቀው ነገር አለ ወይ? እንዴት ምልክቱስ ምንድን ነው የሚለውን ነገር ከማየታችን በፊት እንዴት እንደሚመጣ እናውቃለን የሚለውን ነገር እንድናይ ያስፈልጋል። ምክንያቱም ይህ ዘመን እንደሚመጣ እርግጠኛ ሆነን የምንነጋገርበት ዋናው ዓላማ እንደ ክርስቲያን አንድና አንድ የሆነ እውነት አለን። እሱም ራሱ የትምህርቱ ባለቤት፣ የመጽሐፉ ባለቤት፣ የቃሉ ባለቤት የሆነው ጌታ ኢየሱስ ክርስቶስ አስተምሮታልና ተናግሮታልና ይህ ዘመን እንደሚመጣ አሁን እያየነው ባለነው በዚህ በማቴዎስ ወንጌል ምዕራፍ 24 ላይ በደንብ አድርጎ አስረግጦ ተናግሮናልና፣ ስለዚህ ይህ ዘመን ይመጣል ወይ ለሚባለው ነገር ለጥያቄያችን ሙሉ በሙሉ የሆነው መልስ አዎ ይመጣል። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ምን ብሎታል? ተናግሮታልና አስተምሮታልና ማለት ነው። ክብር ለኢየሱስ ይሁን። ከዚህ በላይ ሌላ ምንም በቂ የሆነ ማስረጃም አንፈልግም። ግን መጽሐፍ ቅዱሳችን ከአንድም ከሁለትም በላይ በቂ የሆነ መልስ ስላለው ለእኛ ለክርስቲያኖች አንዱ ትልቁ ነገር የሚያኮራንና የምንኮራበት ነገር ቢሆን ይሄ ነው። ሁለተኛው ደግሞ ምንድን ነው? ይህ ዘመን እንደሚመጣ ራሱ በሐዋርያትም ምን ያለ ነው? የታወጀ ነው። የመጨረሻው ዘመን እንደሚመጣ ሐዋርያት ራሳቸው ምን ብለዋል? አውጀዋል። ስለዚህ ልንነቃ ይገባል ማለት ነው። መንቃት ስላለብን እንነቃለን። ክብር ለኢየሱስ ሲሆን፣ ለምን? አንደኛ ጌታ ኢየሱስ ክርስቶስ አስተምሮታል ይህንን ዘመን እንደሚመጣ። ሁለተኛ ደግሞ ራሳቸው የእሱ ደቀ መዛሙርት የሆኑት ሐዋርያቶችም ምን ብለውታል? አውጀውታል፣ አስተምሮታል። ለምሳሌ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ ቁጥር 18 ያለውን ክፍል ስንመለከት ስለዚህ ዘመን፣ ስለሚመጣው ዘመን፣ በዘመኑ የነበሩት ቅዱሳኖች እነርሱ ካላቸው አስተምህሮ የተሳሳተ እውቀት መዛባት የተነሳ በደንብ አድርጎ ምን ብሏቸዋል? አስተምሯቸዋል። ስለ መጨረሻው ዘመን፣ ስለ ምጽአቱ እንዴትና በምን አይነት መንገድ እንደሚከናወን ራሱ ጳውሎስ ለተሰሎንቄ ሰዎች ምን ብሏቸዋል? አስተምሯቸዋል። ስለዚህ ምን ሆኗል? ይህ ዘመን ምን እንደሚሆን እናውቃለን፣ እንደሚመጣ እናውቃለን። ልንዘናጋ አያስፈልግም። እንደ ክርስቲያን፣ እንደ አማኝ ይህ ዘመን ዝም ብሎ እንደ አፈ ታሪክ ነው፣ እንዲሁ እንደ ተረተረት ነው ብለን ልናልፈው የሚገባ ነገርስ አይደለም። ስለዚህ ዘመኑ እንደሚመጣ አውቀን እኛ ራሳችን ምን እና እንዴት መሆን እንዳለብን ልናስተውል ይገባል ማለት ነው። ክብር ለኢየሱስ ይሁን። በመቀጠል ሶስተኛው ራሱ ቅዱሳን መላእክት ይህንን የመጨረሻው ዘመን እንደሚመጣ ምን ብለውታል? አውጀውታል። ጌታ የተመሰገነ ይሁን። ምክንያቱም በጌታ ኢየሱስ ክርስቶስ እያረገ በነበረበት ሰዓት እና በዛም በዙሪያው ላይ የነበሩ የእርሱ ደቀ መዛሙርቶችና አብረውት የነበሩት ብዙ ተከታዮቹ አንጋጠው ወደ ሰማይ በሚመለከቱበት ሰዓት እነዚህ ቅዱሳን መላእክታን ተገልጣችሁ እናንተ የኢየሩሳሌም ሰዎች ሆይ በዚህ ምን ትሰራላችሁ? እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል ብለው ምን ብለውለታል? ተናግረውለታል፣ አውጀውለታል። ክብር ለኢየሱስ ይሁን። ወደኋላ በዚሁ አጀንዳ ሰፋ ያለ ትንታኔ ስለሚኖረን አሁን detail ወደዛ አልገባበትም። ዋናው አሁን ይህ ዘመን እንደሚመጣ እንዴት እናውቃለን የሚለውን አንደኛውን ሁለት ይቅርታ ሁለተኛውን introduction ነው አሁን እያየን ያለ ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ በእነዚህ በሐዋርያት ይቅርታ በሐዋርያት ከተነገረ፣ በቅዱሳን መላእክታን ከተነገረ፣ ራሱ በጌታ በኢየሱስ ክርስቶስ እንደተነገረ ካወቅን እኛ ክርስቲያኖች ፈጽሞ ልንዘናጋ አይገባም። እንደ ወታደር ሁሌ ready ሁነን ተጠንቅቀን ልንጠባበቀው ያስፈልጋልና አንዳንዴ በተለይ በተሰሎንቄ ዘመን እንደነበሩት ክርስቲያኖች የስህተት አስተምህሮ ገብቶ no no እናንተ አሁን እንደምትሉት አይደለም እርሱ መጥቶ ሄዷል ብሎ እንዳስተማሯቸው አይነት መዘናጋት እኛ ጋም እንዳይኖርብን፣ አሁንም ገና ነው ብለን ደግሞ ሩቅ እንዳንጠብቅ፣ እንደገና ደግሞ አሁንም ያለንበትን ሁኔታ ማለት በጣም ደግሞ ፈርተን ተንቀጥቅጠን ደግሞ የያዝነውን የምንይዘው የምንጨብጠው እስኪጠፋን ድረስ እንድንሆን ሳይሆን ዋናው ትልቁ የሚያስፈልገው ነገር ምንድን ነው? የመጨረሻው ዘመን አዎ እንደሚመጣ እንደሚገለጥ እናውቃለን። እንደ ክርስቲያን ግን በሙሉ ትጥቅ ተዘጋጅተን ልክ እንደ ወታደር እንጠባበቃለን። እንዴት በምን አይነት ሁኔታ እንጠብቃለን እንጠባበቃለን የሚለውን ያው ትምህርቱ ራሱ እያንደረደረ ስለሚወስደን እናየዋለን ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህንን ካልኩኝ የትምህርቱ አስፈላጊነት ምንድን ነው? ጥቅሙ ምንድን ነው የሚለውን ሶስተኛውን ሐሳብ እናያለን ማለት ነው። አስፈላጊነቱ ምንድን ነው ካለ በጣም አስፈላጊ ነው። ምክንያቱም ይህ የመጨረሻው ዘመን የተባረከ ተስፋችን ስለሆነ ማለት ነው። የተባረከ ተስፋችን ነው። ምክንያቱም ስለ መጨረሻው ዘመን፣ ስለ ክርስቶስ ምጽአት፣ ስለ ቤተ ክርስቲያን መነጠቅ ሁሌም እኔና እናንተ ክርስቲያኖች ዳግም የተወለድን የምናስበው ነው። ጌታ የተመሰገነውን የምንጠብቀው ነው። በናፍቆት የምንጓጓው ነው። ስለዚህ ይህ ምንድን ነው? የተባረከ ተስፋችን ስለሆነ ይህ ትምህርት በደንብ ያስፈልገናል። በአንድም ሆነ በሌላ በተለያየ አቅጣጫ ልንማረው እጅግ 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 በጣም ወሳኝና ቁልፍ የሆነ አስተምህሮ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። በአሁኑ ሰዓት ቤተክርስቲያን ከሳተችው አንዱ ነገር ቢኖር ምንድን ነው? ስለ መጨረሻው ዘመን አይሰበክም። ስለ መጨረሻው ዘመን አይዘመርም። ስለ መጨረሻው ዘመን ትምህርት ሆኖ አይቀርብም። ከዚህ የተነሳ ይህንን የተባረከ ተስፋችንን ብዙዎቻችንን ምን ብለነዋል? ስተነዋል፣ አተነዋል፣ ተዘናግተነዋል። ከዚህም angle ምን ማለት አለብን? የትምህርቱ አስፈላጊነት ገብቶን ትምህርቱ እንዴት አይነት ለእኛ ጠቃሚ መሆኑ ተረድቶን በተለያየ angle ላይ ልንማማረው፣ ልንማረው፣ ልናቀው ያስፈልጋል። ምክንያቱም እንደነገርኳችሁ የተባረከ ተስፋችን ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። በመቀጠል ይህን ትምህርት ልንማማርበት የሚያስፈልግበት ዋናው ምክንያት ምንድን ነው? በሐዘን መጽናናታችን ነው። እንጽናናበታለን። ምክንያቱም ሁሌም አሁን እዚህ በወደቀ ምድር ላይ ባለንበት ሰዓት ላይ ሁሌም የምናየው፣ ሁሌም የምናስበው፣ ሁሌም አንድና አንድ የምናንሰላስለው ነገር ምንድን ነው? እስከ መቼ የሚል ነገር ነው የሚገባን። እስከ መቼ የሚለው ነገር ላይ እስከ መቼ በዚህ ህይወት ውስጥ አልፋለሁ? እስከ መቼ ጎሳቆላለሁ? እስከ መቼ የኔ ነገር እንዲህ ይሆናል? እስከ መቼ የቤተ ክርስቲያን ነገር እንዲህ ይሆናል? እስከ መቼ የሚሉ እስከ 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 ብዙ ጥያቄዎች ላይ ታጭቀን ያለን ሰዎች ነን። ለምን? በወደቀ ምድር ላይ እስካለን ድረስ ማለት ነው። ክብር ለኢየሱስ ይሁን። ግን ከዚህ ከምድር gravity ወጥተን ሰማያዊ የሆነውን ነገር ስናይ፣ ሰማያዊ የሆነውን ነገር ስናስብ፣ ይህንን የመጨረሻውን ዘመን ተስፋችን የሆነውን የጌታን ምጽአትን ስንጠባበቅ ግን አሁን እያየን ካለነው፣ አሁን በህይወታችን እያለፈብን ካለው፣ በብዙ ጥያቄ አእምሮአችን ተሞልቶ ካለበት ከዛ ነገር እንወጣና ከዛ ሐዘን ወጥተን ምን እንላለን? እንጽናናለን። ለምን? የተሻለ ኑሮ አለን፣ የተሻለ ተስፋ አለን፣ የተሻለ ህይወት አለን፣ የተሻለ ክብር አለንና ወደፊት ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ሁለተኛው ነጥብ በሐዘን መጽናናታችን ነው። እንጽናናበታለን። ይህንን ስለ መጨረሻው ዘመን ስንማር፣ ስናቅ፣ ስናንሰላስል እንጽናናበታለን። ኢየሱስ ጌታ ነው እና በእንደዚህ አይነት ሁኔታ ስንሄድ በህይወታችን ላይ የሚተላለፉ፣ በህይወታችን ላይ የሚያልፉ ነገሮች ስላሉ ማለት ነው። ሶስተኛው ነጥብ ይህንን የመጨረሻውን ዘመንን ስንማማርበት የምናስበው አንድ ነገር ይኖራል። ቅድሚያ መስጠት ለሚገባን ነገር ቅድሚያ እንሰጣለን። አሁን በዚህ ዘመን አንዱ እየተዘናጋንበት ባለነው ነገር ላይ ቢኖር አንዱ ይሄ ነው። ቅድሚያ የምንሰጠውን ነገር ትተን ቅድሚያ መሰጠት ያልገባውን ነገር ፊትና ኋላ እያደረግነው ያለንበት ወቅትና ዘመን ላይ ነው ያለነው። ስለዚህ ትምህርቱ እንድንነቃ ያደርገናል። ትምህርቱ ካለንበት atmosphere ወጥተን የት ላይ ነው ያለው ብለን ቆመን እንድናይ ያደርገናል። ቅድሚያ መስጠት ያለብን ነገር ላይ ትኩረት እንድናደርግ ያደርገናል። ምንድን ነው ቅድሚያ መስጠት ያለብኝ እንደ ክርስቲያን በአሁኑ ሰዓት? ምድር ተኮር በሆነው ማንነት ላይ ነው ወይ ሰማያዊ በሆነው ተኮር ላይ? ብዙዎቻችን የተያዝንበት ነገር ላይ የቱ ላይ ነው? የትኛው gravity ነው አሸንፎን ያለው የሚለውን ነገር እንድናየው ያስፈልጋል። በዚህ angle ላይ ስንመላለስ ቅድሚያ መስጠት ያለብንን ነገራችንን ቅድሚያ እንድንሰጥ ግድ ይለናል። ለምን ስንል መጽሐፍ ቅዱሳዊ የሆነ እውነት ስለሆነ ማለት ነው። መጽሐፍ ቅዱሳዊ የሆነ አስተምህሮ ስለሆነ ማለት ነው። ቅድሚያ መስጠት ያለብን ነገር አንደኛው የጽድቅ ሕይወት ነው። አንደኛው ይህንን ሰማያዊ የሆነውን የክርስቶስን ምጽአት መናፈቅ ነው። ይህንን እያስቀደምን ስንሄድ አሁን ወደ ክርስቶስ ሙላት እንሄዳለን። ወደ ክርስቶስ ሙላት ገባን ሄድን ማለት ደግሞ ለምጽአቱ እኛ ዝግጆች ነን፣ ራሳችንን አዘጋጅተናል ማለት ነው። ጌታ ቢመጣ እኔና እናንተ አንፈራም። እንደ ቤተክርስቲያን፣ እንደ ክርስቲያን ምንም የሚያሰጋን ነገር አይኖርም ማለት ነው። ግን የተዘናጋንበት ነገር ካለን እንድንመለስ፣ እንድንስተካከል፣ ቤታችንን እንድናዘጋጅ ያደርገናል ትምህርቱ። የመጨረሻው ዘመን የሚለው ትምህርት ማለት ነው። መማማር ያስፈለገበት፣ ከብዙ angle ልናየው ያስፈለገበት ምክንያት ይሄ ነው። ጌታ የተመሰገነ ይሁን። አምስተኛው በቅድስናና በንጽህና እንድንጠበቅ ያደርገናል። እንዳንዘናጋ ያደርገናል። በቅድስና በንጽህና እንድንጠበቅ ያደርገናል። ለምን? ሁሉንም ያለውንም ነገር በትክክል ይነግረናልና። አስተምህሮቱ ይሄ ነው። ሌላ ምንም የሚያስጨምረው ነገር አይኖርም። ተለይ ነው የሚለን፣ ተቀደስ ነው የሚለን፣ ተመለስ ነው የሚለን። ክብር ለጌታ ለኢየሱስ ይሁን። ስለዚህ እንደ ክርስቲያን የምንለየው ነገር አለ፣ እንደ ክርስቲያን የምንጠበቅበት ነገር አለ፣ እንደ ክርስቲያን ደግሞ የምንወጣው ነገር አለ ማለት ነው። ስለዚህ በቅድስናና በንጽህና እንድንጠበቅ ያደርገናል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ ቁጥር 14 ያለው ክፍል ይህንን እጅግ በደንብ አድርጎ ያብራራልናል ማለት ነው። አራተኛው ለጌታ ስራ እንድንነቃቃ ያደርገናል። ስለ መጨረሻው ዘመን ስናስብ በቃ እንድንነቃቃ ያደርገናል። እንድንፈላለግ ያደርገናል። እርስ በርሳችን እንድንያያዝ ያደርገናል። የበለጠ እንድንቀራረብ ያደርገናል። ስለዚህ ስለ መጨረሻው ዘመን ስናስብ፣ ስለ መጨረሻው ዘመን ስንማማር፣ ስለ መጨረሻው ዘመን ይሄ ሙሉ እውቀት ሲገባብን የበለጠ እኔ ወንድሜን እፈልጋለሁ፣ የበለጠ እናንተ እኔን ትፈልጋላችሁ። በእንደዚህ አይነት ህብረት የበለጠ ስንገናኝ እንነቃቃለን። ለምን? ቃሉ እንደሚለው በመሰባሰባችሁ መካከል ነው የሚለው። ለአንዳችን ዝማሬ አለ፣ ለአንዳችን መገለጥ አለ፣ ለአንዳችን በብዙ አይነት angle መንፈስ ቅዱስ እንደወደደ በእያንዳንዳችን ህይወት ላይ የሚያፈሰው የሚለቀው ምን አለ ማለት ነው? ጸጋ አለ። ክብር ለኢየሱስ ይሁን። ስለዚህ እንድንነቃቃ ያደርገናል፣ እንድንበረታታ ያደርገናል። ካለን መንፈሳዊ ህይወት አሁን ካለን ከዛ ነገር ላይ ከፍ እንድንል ያደርገናል። የበለጠ የበለጠ ወደ ሙላቱ እንድንቀርብ ያደርገናል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ውድ አባቴ ብሩካን፣ ከላይ ያነሳውላችሁ መንደርደሪያ ሐሳቡ የትምህርቱ አስፈላጊነት ምንድን ነው? ይሄ የመጨረሻው ዘመን የሚለው ይሄ ነው። እነዚህ ስድስት ነጥቦች ናቸው። እነሱን ሐሳቦች ልድገምላችሁና የዛሬውን መግቢያዬንና ያሉትን introduction ኦቹን እጨርሳለሁ ማለት ነው ነግሬያችሁ። ስለዚህ የመጨረሻውን ዘመን ትምህርት ስንማማር አብይ ርዕሳችን ይሄ የመጨረሻው ዘመን ሲሆን በዚህ አብይ ርዕስ ውስጥ ግን ሰባት ንዑሳን ርዕሶች ይኖሩታል። አንደኛ የመጨረሻው ዘመን ምልክቶች የሚሉ ናቸው። ሁለት የክርስቶስ ዳግም ምጽአት የሚል ነው። ሶስት የቤተ ክርስቲያን መነጠቅ ነው። አራት ታላቁ የመከራ ዘመን የሚል ሲሆን አምስተኛ የሺህ ዓመት መንግስት የሚለውን ትምህርትን ያካትታል። ስድስት የመጨረሻው ዘመን ፍርድ ወይም ይህ የነጩ ዙፋን ፍርድ የሚለው ነው። እሱን ያው በስፋት በደንብ እናየዋለን። ሰባተኛውና የመጨረሻው አዲስ ሰማይና አዲስ ምድር የሚለውን ንዑስ ርዕስ ያካተተ ነው ማለት ነው። በዛ ውስጥ ይህንን ዘመን እንደሚመጣ በምን እናውቃለን የሚለው ያው ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ነው። ሐዋርያት ያወጁት አዋጅ ነው። እንዲሁም ደግሞ ቅዱሳን መላእክትም ይህንኑ የተናገሩት ንግርት ስለሆነ በትክክል በእርግጥ እንደሚመጣ እናምንበታለን ማለት ነው። የትምህርቱ አስፈላጊነት ለምን አስፈለገ የሚለውን ትምህርት ነው ዛሬ የዳሰስነው። ሌላው አንደኛው የተባረከ ተስፋችን ነው የሚለውን ያነሳን፣ በሐዘን እንጽናናበታለን ወይም የሐዘን መጽናኛችን ነው ብለናል። ቅድሚያ መስጠት ያለብንን ቅድሚያ እንድንሰጥ ያደርገናል። እንዲሁም ደግሞ በቅድስናና በንጽህና እንድንኖር ያደርገናል። ስድስተኛውና የመጨረሻው ለጌታ ስራ እንድንነቃቃ ያደርገናል ማለት ነው። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ ውድ አባቴ ብሩካን ዛሬ መግቢያውን በእንደዚህ አይነት ሁኔታ ካየነው ጌታ ቢፈቅድና ብንኖር የሚቀጥለው ጊዜ የክርስቶስ ኢየሱስን ዳግም ምጽአትን እናያለን። ምክንያቱም ቀጣዩ ንዑስ ርዕስ እሱ ስለሆነ ማለት ነው። የመጨረሻ ዘመን ሲነሳ አብሮ ከመጨረሻው ዘመን ጋር እኩል የሚሄደው ምጽአቱ ነው። ምጽአቱ ደግሞ ምን ነው? እንዴት ነው የሚከናወን የሚለውን ነገር መጽሐፍ ቅዱሳዊ በሆነው ርዕቶ አብረን እናያለን፣ እንመለከታለን ማለት ነው። እስከዛው የጌታ ሰላምና ጸጋ ከሁላችን ጋር ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ቅዱሳን ውድ አባቴ ብሩካን፣ መልካምና ደስ የሚል ጊዜ ለሁላችን ይሁንልን። ቻው።